ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ወደ ቀጣይ ጉዳያችን ለፍ። ትናንትና ምሽት ዩናይትድ ሼፊልድን 4-2 አሸንፏል። ግን በሁለት አጋጣሚዎች ተመርቶ ነበር። 1-0ና 2-1 ተመርቶ ነበር። ዩናይትድ በድጋሚ ብዙ ጎሎች የሚቆጠሩበት ቡድን መሆኑን ትናንትናም ተመልክተናል። ግን ደግሞ በአንጻራዊነት ዩናይትድ ጥሩ የነበረበት ምሽት ነበር። ትናንትና የብሩኖ ምሽት ነበር። ይህንን ጉዳይ እንመልከት። ሀሪ ማጓየርም ጥሩ ምሽት አሳልፏል።
አዎ፣ ማንቸስተር ዩናይትድ በፕሪሚየር ሊግ ታሪክ ብዙ ጎል ከተቆጠረበት ቡድን ጋር ነው የተጫወተው። ትላንትና ከ90 በላይ ጎሎች ተቆጥሮበታል እና በፕሪሚየር ሊግ ታሪክ ይህን ያህል ጎል የተቆጠረበት ቡድን የለም። ሼፊልድ ዩናይትድ ደካማ ቡድን ነው። ስለዚህ ስለ ጨዋታው ብዙ ነገር ልታይ አትችይም። ዩናይትድ ሼፈልድ ዩናይትድን ማሸነፉ በዚህ የውድድር ዘመን ከማንቸስተር ዩናይትድ ምን መገመት እንዳለብሽ፣ ምን መጠበቅ እንዳለብሽ ስለማታውቂ ሁሌ አስቸጋሪ ስለሆነ ነው እንጂ ሼፈልድን ማሸነፉ የሚጠበቅ ነው። ግን ሁሌም ለራሳቸው ጨዋታውን አስቸጋሪ የሚያደርጉበት የሆነ መንገድ አለ። ጨዋታ አስቸጋሪ መሆን አልነበረበት። ከፍተኛ ብልጫ ነበረው ዩናይትድ። ጨዋታ እንኳን ሲያልቅ እኮ 81% ኳስ ቁጥጥር ድርሻ ነው የነበረው። ስለ ዩናይትድ ብዙ አንልም። በዚህ አመት 50% ነው የማንቸስተር ዩናይትድ የ possession መጠን። አሁን የትላንትናውም የእሁዱም የኮቨንትሪ ሲቲም ጨዋታ ለዩናይትድ ከባድ የሆነውን ያህል መሆን አልነበረበትም። የኮቨንትሪ እንደምታውቂው በበጣም ድራማዊ በሆነ መንገድ ነው ዩናይትድ ያለፈው ለፍጻሜ። የትላንትናውም ጨዋታ በሁለት አጋጣሚዎች መመራቱ አንዳንዱ በተናጠል በተሰራ ስህተት ነው። ለምሳሌ የኦናና ስህተት። ግን ደግሞ የመጀመሪያውም 30 ደቂቃ አሳሳቢ ነበር። በቀደም አንድ ሳሙኤል ላካረስት የሚባል ጋዜጠኛ በቀደም ከኮቨንትሪ ጨዋታችሁ በኋላ አሸንፋችሁ ግን የመሸነፍ አይነት ስሜት ስለነበረው ብዙ ትችት ነበር ብዙሀን መገናኛዎች ላይ፣ እንደሚያሳፍር ተደርጎ ነው ሲዘገብ የነበረው ብሎ ጠየቃቸው። ምን አስተያየት አሉት? ስለዚህ የምታሳፍሩት እናንተ ናችሁ ሚዲያዎች፣ አንተና ከዚህ በፊትም ቅድም ጥያቄ የጠየቀው ሰው የምታሳፍሩት እናንተ ናችሁ። እግር ኳስ ማለት ስለ ማሸነፍ ነው። እኛ አሸንፈን ለፍጻሜ አልፈናል። ልክ እንደተሸነፍን ተደርጎ ነው ግን ይወራ የነበረው አሉ። ያው የእኔ አንደኛው ቴንሃግ ላይ ያለኝ አስተያየት comment ኦቻቸው ትክክል አይደሉም በፍጹም። ምናልባት እሳቸው ይሄ አይ ጥሩ ነን እናንተ እንደምትሉት አይደለም የሚል version ለመስጠት ፈልገው ሊሆን ይችላል አሰልጣኙ። ግን እንዲያውም ሰዎች ግራ እንዲጋቡ ነው የሚያደርጉት እንደዚህ አይነት ነገሮችን ሲነሳቸው ያዩት ጨዋታና እኔ ያየሁት ጨዋታ አንድ አይነት ነው ወይ የሚል ጥያቄ እንዲያነሱ ነው የሚያደርጉት እንዲህ አይነት ሽንፈቶቻቸው ወይም እንዲህ አይነት አስተያየቶቻቸው። ግን ትላንትና ሜዳ ውስጥ እንደገና በእንደዚህ አይነት ቡድን ተበለጡ፣ በሜዳቸው ተቸገሩ ጎል ለማስቆጠር። በኋላ ኦናና ያንን ስህተት ሰራና ምንም ጫና ውስጥ አልነበረም። ለዳሎት ተጣለዋልና በቀጥታ ለጄደን ቦግል ለሚባለው ለሼፈልድ ዩናይትድ ተጫዋች ፊት ለፊት ሰጠው። አየሽ ድንገት ሼፈልድ በመጀመሪያ አጋማሽ ሁለት ጊዜ ነው በዩናይትድ ሳጥን ውስጥ ኳስ የነካው። ሁለት ጊዜ ብቻ ነው ኳስ የነካው በአጠቃላይ በጨዋታው ላይ በመጀመሪያ አጋማሽ፣ ግን already አንድ ጎል አስቆጥሯል። ስለዚህ ሁለቴ መመለስ ነበረብሽ ማለት ነው ከመመራት ጨዋታውን ለማሸነፍ። ሼፈልድ ዩናይትድ ነው መጥፎ ቡድን፣ በፕሪሚየር ሊግ ታሪክ ከደካማ ቡድኖች መካከል፣ ታሪክ ከሚያስታውሳቸው ቡድኖች መካከል አንደኛው ነው። 72% ማለት ነው የ possession stat ኡ። 25 ሙከራ አድርጓል። ግን ለራሳቸው ጨዋታውን የሚያከብዱበት የሆነ መንገድ አለ። ያቺ የጎል እድል ባትፈጠር ኖሮ ምንም የፈጠሩት የጎል እድል አልነበር። ሁለት ሶስት ሙከራ ብቻ ነው ያደረጉት። የዚህችኛዋ የጎል እድልም 0.26 xG ነው የነበራት። በኋላ ግን አገግመው እኔ እንዲያውም ዛሬ ብዙ ስለዚህ ጨዋታ ካነሳው ማንሳት የምፈልገው ስለ ብሩኖ ፌርናንዴዝ ነው። ትላንትና ሌላ እሳቸው መዋረድ የሚለው ቃል ይሄ ቃል ለእግር ኳስ የሚሆን ቃል አይደለም የሚል አስተያየት ሰጥተዋል። ባለፈው ከተሸነፉ በኋላ አንድ ጨዋታ ግን almost ከዛ ነው የታደጋቸው ብሩኖ ፈርናንዴዝ። አሁን ማንቸስተር ዩናይትድ ለቻምፒየንስ ሊግ አይደለም እየተጫወተ ያለው፣ 13 ነጥብ ርቆ ነው ያለው። የማይሆን ነገር ነው። አሁን እየተጫወተ ያለው የዴቪድ ሞይስን ሪከርድ ላለማሻሻል። ዴቪድ ሞይስ በመጀመሪያ ውድድር ዘመናቸው ሰባተኛ ሆኖ ጨርሰዋል። የዩናይትድ በፕሪሚየር ሊግ ታሪክ ደካማው ደረጃ ሰባተኛ ሆኖ መጨረስ ነው። አሁን ከዛ እኩል ወይም ከዛ የባሰ እንዳይሆን ነው ጥረት እያደረጉ ያሉት። አሁን ስድስተኛ ናቸው። ትላንት ኒውካስል በክሪስታል ፓላስ 2-0 ስለተሸነፈ፣ ግን በቅርብ ጊዜ ለዩናይትድ አስቸጋሪ በሆኑት ሳምንታት ሳይቀር ግን አምበላቸው ብሩኖ ፈርናንዴዝ ትላንትና ሶስቱም ጎሎች ላይ በቀጥታ ተሳትፏል። ሁለት ጎሎች አስቆጥሯል። በተለይ 3-2 የመሩባት ጎል የተቆጠረችበት መንገድ አስደናቂ ነው። ከሳጥን ውጪ በግራ እግሩ ነው ያስቆጠረው። ውብ ጎል፣ አስደናቂ ጎል ነው ያስቆጠረው። ግን ለራስሙስ ሆይሉንድ ጎል መቆጠርም assist ያደረገው እሱ ነው። ምክንያቱም ሆይሉንድ 2 ወር አላስቆጠረም ጎል። አሰልጣኝ ኤሪክ ቴን ሃግ ከጨዋታው በኋላ የ momentum ጉዳይ ነው አሉ። የሆነ ሰሞን በተከታታይ ጎል ያስቆጠር ነበር ራስሙስ ሆይሉንድ፣ በኋላ ተጎዳ እና ሁሌም ጎል እያስቆጠረ ለነበረ ተጫዋች በመጥፎ ጊዜ ጉዳት ሲመጣ እንደገና ያንን የጎል ማስቆጠር መንገድ መልሶ ለማግኘት ጊዜ ያስፈልገዋል እና እንደዛ ተቸግሮ ነበር የሚል አስተያየት ሰጥተዋል። እና ራስሙስ ሆይሉንድንም ከጎል ጋር ያስታረቀው እሱ ነው ማለት ነው። ሌላ የፍጹም ቅጣት ምት ጎልም አስቆጥሯል። የመጀመሪያው ጎል በቀጥታ የእሱ አስተዋጽኦ አይደለም፣ ግን የማዕዘን ምቱን ያሻገረው እሱ ነበር። አሌሃንድሮ ጋርናቾ ለሃሪ ማጓየር ያቀበለው ኳስ የማዕዘን ምቱን የመታው እርሱ ነው የነበረው። አሁን በዚህ ውድድር ዘመን የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪ ነው። ባለፉት ስድስት ጨዋታዎች ሰባት ጎሎች አስቆጥሯል። ባለፉት አምስት ጨዋታዎች ደግሞ ሰባት ጎሎች ላይ በቀጥታ ተሳትፏል፣ ጎልና assist ን ጨምሮ። የሚደንቅ ሰሞንኛ ብቃት ላይ ነው የሚገኘው። በግሉ ነጥለሽ ካየሽው ራስሙስ ብሩኖ ፈርናንዴዝ አንዳንዶቹ ቁጥሮቹ በጣም ያስደንቃሉ። ለምሳሌ በዚህ ውድድር ዘመን 26 ቀጥተኛ የጎል ተሳትፎ አለው፣ assist ና ጎልን ስንጨምር። ደካማ ዩናይትድ ነው አመቱ ሙሉ ሲተች የከረመ፣ ማንቸስተር ዩናይትድ ውስጥ ነው እየተጫወተ ያለው። 26። ከሌሎች አማካዮች ጋር ብናወዳድረው ማርቲን ኦዴጋርድ 20፣ ኬቨን ደብሮይን 19፣ ጀማል ሙዚያላ በሱ ስፍራ የሚጫወቱ ተጫዋቾችን በእንግሊዝና በአውሮፓ 19፣ ቤርናርዶ ሲልቫ 15፣ ዶሚኒክ ሶቦስላይ 11 የጎል ተሳትፎ ነው ያላቸው። እነዚህ በሙሉ የሚጫወቱባቸው ቡድኖች ቢያንስ በዚህ ውድድር ዘመን በላቀ የቡድን structure ውስጥ የሚጫወቱ ተጫዋቾች ናቸው። ትላንትና ዘጠኝ የጎል እድሎች ፈጥሯል። አንድ የመጨረሻ ኳስም አቀብሏል። በዚህ ውድድር ዘመን በአንድ ጨዋታ ዘጠኝ የጎል እድሎች የፈጠረ የፕሪምየር ሊግ ተጫዋች የለም። ይገባኛል፣ ከሼፈልድ ዩናይትድ ጋር ነው። ግን ከሼፈልድ ዩናይትድ ጋር የተጫወተው ማንቸስተር ዩናይትድ ብቻ አይደለም። ሌሎችም ቡድኖች ተጫውተው እንዲህ አይነት ቁጥር አልተመዘገበም። ከዚህ ባሻገር ትላንትና ለተከታታይ ሁለተኛ የውድድር ዘመን በአንድ አመት key passes የሚባሉ ቁልፍ ኳሶች አቀብሏል። 100ኛ ቁልፍ ኳሱ ነው ትላንትና ያቀበለው። ባለፈው አመት 146 key passes በማቀበል በአምስቱ የአውሮፓ ሊጎች አንደኛ ነበር። በዚህ የውድድር ዘመንም ኬቨን ሽቶገር ከሚባል ተጫዋች ቀጥሎ ሁለተኛው 100 key passes ላይ የደረሰ ተጫዋች ነው በአምስቱ የአውሮፓ ሊጎች። አከራካሪ ተጫዋች እንደሆነ አውቃለሁ ብሩኖ፣ በተለይ በአንዳንድ ትልልቅ ጨዋታዎች ላይ በሚያሳየው ጠባይ፣ በመመናጨቁ፣ በንጭንጩ እንዲህ በመሳሰለው ነገር። ግን ተወደደም ተጠላም ቢያንስ ባለፈው 10 ዓመት በፕሪምየር ሊግ ከታዩ elite ፈጣሪዎች መካከል አንደኛው ነው። ሊያውም አብዛኛውን ጊዜ አቅጣጫውን ስቶ ይጓዝ በነበረ ቡድን ውስጥ፣ ምርጦቹን ስፖርታዊ ውሳኔዎች በ expert ኦች በማያስወስን ቡድን ውስጥ እየተጫወተ ማለት ነው። እሱ ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ ትላንትና ያስቆጠራቸውን ሁለት ጎሎችን አንዱን assist ኡን ጨምሮ 54 ጎል አስቆጥሯል። 40 የመጨረሻ ኳሶች አቀብሏል። 100 ማለት 94 የጎል ተሳትፎ አለው። በዛ ተመሳሳይ ወቅት ከሱ የበለጠ የጎል ተሳትፎ ያለው ተጫዋች አንድ ብቻ ነው፣ ሙሐመድ ሳላ ብቻ ነው። ብሩኖ ወደ እንግሊዝ ከመጣበት ጊዜ ጀምሮ ማለት ነው። እኔ ከዚህ በፊትም አንድ ዩቲዩብ ላይ የሰራነው ፕሮግራም ነው። የብሩኖ ነገር ከኔ የፕሪሚየር ሊግ favorite ተጫዋቾች መካከል አንደኛው ነው። ብሩኖ እንዳልኩሽ መጥፎ ሲጫወት አይተችም ማለት አይደለም። የማይገባ ባህሪ ሲያሳይ አይተችም ማለት አይደለም። ግን ሜዳ ውስጥ ሁሌ ደግሞ አለ፣ አይጎዳም፣ available ነው። ከዛ ሜዳ ውስጥ ካለ አይለግምም። እንደ ብሩኖ አይነት የጥራት ደረጃ ላይ ያለን ተጫዋች እና ቀኝ ላይ ተጫወት እና ዛሬ 6 ቁጥር ጥልቅ አማካይ ሁን፣ ዛሬ 10 ቁጥር ሁን፣ ሌላ ጊዜ 8 ቁጥር ሁን፣ ሌላ ጊዜ ሀሰተኛ 9 ቁጥር ሁን ሲባል አይ እኔ አሁን በየቦታው ለመባዘን የጥራት ደረጃ የላቀ ነው፣ ከፕሪሚየር ሊግ ምርጥ ተጫዋቾች፣ ከአውሮፓ ምርጥ ፈጣሪ አማካዮች መካከል አንደኛ ነኝ ማለት ቀላል። ሌሎች ተጫዋቾች አይፈልጉም ይህን ማድረግ። ሩኒ እንደዛ ያደርግ ነበር። የቡድን ተጫዋች ነው። Ultimate የቡድን ተጫዋች ነው። ፈርጉሰን fullback ሁን ቢሉት ለማንቸስተር ዩናይትድ ሲል ከራሱ glory ይልቅ ለማንቸስተር ዩናይትድ ብሎ ያልተጫወተበት የሜዳ ክፍል አልነበረም። ምናልባት የመሀል ተከላካይ እንደ ግብ ጠባቂ ካልሆነ በስተቀር ሁሉንም የሜዳ ክፍል ተጫውቷል። የብሩኖ mentality ልክ እንደዚህ ነው። ለማንቸስተር ዩናይትድ ጥቅም ከሆነ በሁሉም የሜዳው ክፍል የሚጫወት አይነት ተጫዋች ነው። በቅርብ ጊዜ በዚህ በኤፍኤ ካፕ ሊቨርፑል ማንቸስተር ዩናይትድን ገጥሞ ዩናይትድ ባለቀ ሰዓት በአማድ ዲያሎ አማካኝነት ጎል አስቆጥሮ ሲያሸንፍ በጨዋታው መሀል የመሀል ተከላካይ ሆኖ ተጫውቷል። የመጨረሻዎቹ ደቂቃዎች ላይ ያኔ ቴንሃግ ብዙ risk እየወሰዱ ስለነበር ማለት የመሀል ተከላካይ ሆኖ ተጫውቷል። ለፖርቱጋል ብሔራዊ ቡድን ባለፈው የአውሮፓ ዋንጫ ላይ የቀኝ ክንፍ ተጫዋች ሆኖ ተጫውቷል። እነዚህ የሚስማሙት ቦታዎች አይደሉም። ግን የአምበልነት ምልክትን ባያደርግ ለአመታት የዩናይትድ አምበል አድርጌ ቆጥሮ የነበረው እሱ ነው። ሃሪ ማጓየር የአምበልነቱን ጨርቅ ያደርግ በነበረበትም ጊዜ ጭምር መጥፎ ተጫዋች ስለሆነ አይደለም። ሃሪ ማጓየር ግን አለ እያንዳንዱ ሽንፈት የሚያብከነክነው አይነት ተጫዋች ነው። በቀደምም በኮቨንትሪ ሲቲን ካሸነፉና ካለፉ በኋላ ብንወስድም በቂ አይደለም፣ ይሄ ማንቸስተር ዩናይትድ ነው፣ ኤፍኤ ካፑን አሸንፈን ባለድል እንኳ ብንሆን ድንገት ይህንን የውድድር ዘመን ስኬታማ አያደርገውም፣ ለዩናይትድ አይነት ክለብ አይመጥንም የሚል አስተያየት የሰጠ ነው። አንድ ጨዋታ ነው ያለፈው በዚህ የውድድር ዘመን ሜዳ ውስጥ ያልተገኙ፣ እሱንም በቅጣት በአንፊልድ 0-0 በተለያዩበት የዩናይትድ ሊቨርፑል ጨዋታ ብቻ ነው ያልነበረው። እያንዳንዱን ጨዋታ ሜዳ ውስጥ ነበር። ስለዚህ አስደናቂ ተጫዋች ነው። በድጋሚ እንዲያውም በዚህ የውድድር ዘመን የቀደሙት ዓመታት ቁጥሩ ላይ ላይደርስ ይችላል፣ የጎል ምርቱ production ኑ ከፍተኛ ስለሆነ፣ በተለይ ንጹህ አጥቂ ላልሆነ ተጫዋች አሁን ቅድም የጠቀስኩት ቁጥር ከሳላህ ቀጥሎ ሁለተኛ ነው ማለት በጣም አስገራሚ ነው። ሳላህ ያው ጎል አስቆጣሪነቱ የምናውቀው ተጫዋች ስለሆነ በመደበኛ ቦታው አማካይ ነው እና ሁሌም አንቺም እያልሽ ነበር፣ አሁን የበለጠ structured የሆነ ቡድን ውስጥ ቢጫወት፣ ሌሎቹ ቡድኖች ውስጥ ቢጫወትስ ኖሮ ያኔ በግል ካለው ስኬት ባሻገር ደግሞ በዋንጫዎች የታጀበም ሊሆን ይችል ነበር። በማንቸስተር ዩናይትድ የብሩኖ ፈርናንዴዝ ቆይታ በአንድ ሊግ ካፕ ብቻ ነው የሚታወሰው። ባለፈው ዓመት ባሸነፉት ሊግ ካፕ ብቻ፣ ሌላ ዋንጫ አላሸነፈም ዩናይትድ ውስጥ ብሩኖ ፈርናንዴዝ። ከዛ በላይ የሚገባው አይነት ምርጦቹን ዓመታት ነው ዩናይትድ ውስጥ ያሳለፈው። ስፖርቲንግ ሊዝበን ውስጥም እያለ እንደዚህ ነው። 30 ምናምን የጎል ተሳትፎ ነበር። ያኔ ዩናይትድ፣ ሲቲ፣ ትልልቅ የአውሮፓ ክለቦች ሁሉ ፈላጊዎቹ ነበሩ። እንዲሁም የሆነ ጊዜ ሪያል ማድሪድ ሁሉ ሲባል አስታውሳለሁ ብሩኖ። ምክንያቱም ወደ ሀገሩ ከተመለሰ በኋላ ጣሊያን ነበር፣ ሳምፕዶሪያ፣ ኡዲኔዜ እንደዚህ ተጫወተ። ግን ፖርቱጋል ውስጥ ነው በድጋሚ የጎል አለው። አሁን የሌሎች የማንቸስተር ዩናይትድ ተጫዋቾች ላይ የማናየው የድል ጥማት ያለው ተጫዋች ነው እና ትላንትና ሼፈልድን ያሸነፈው እሱን እቀበላለሁ። ግን በዚህ የውድድር ዘመን በድጋሚ ከዚህም የከፋ እንዳይሆን የዩናይትድ season አድርጓል። ከዚህም የበለጠ እንዳይጨልማል። ከዚህ ቢከፋ ምን ይሆን ነበር አላቅም፣ ግን ከዚህም የከፋ እንዳይሆን ግን አድርጓል። እና ደግሞ አንዳንዴ ስታዩ አንዳንድ ጨዋታዎች ላይ ብቻ ያ ሽንፈት ግድ የሚለው ተጫዋች የሚመስል ነው እና በቴሌቪዥን ስናየው አንዳንድ ትልልቅ ጨዋታዎች ላይ ዩናይትድ ነገሮች በሚጠሙበት ጊዜ ያበሳጫል። Support እንዲያደርግ ነው የምትጠብቂው ወይ ከሳሽ እንዲመስል አትፈልጊም። ግን ጓደኞቹ በዚህ ቅሬታ ሲያቀርቡ አታይም። አንዴ ከክሪስታል ፓላስ ጋር ባለፈው አመት አንቶኒ ሄዶ confront ሊያደርገው ሲሞክር ከማየቴ በስተቀር የማንቸስተር ዩናይትድ ተጫዋቾች ያንን የሚያደርገው ለምን እንደሆነ ያውቃሉ። የማንቸስተር ዩናይትድ እሱን ዩናይትድ ውስጥ ያሰለጠኑት አሰልጣኞችም ያንን የሚያደርገው ለምን እንደሆነ ያውቃሉ። ሽንፈትን መቀበል ስለማይችል ነው። አሁን እኔ ሌላ ጊዜ እንደዛ ሲያደርግ ነበር ብዬ ልተቸው እችላለሁ። Of course ትክክል ነው ማለት አይደለም። ግን አስተያየቶች አሁን ለምሳሌ ሮይ ኪን የቀድሞ ዩናይትድ አምበል፣ እኔ ብሆን የመጀመሪያ ስራዬ ከሱ አምበልነቱን መቀማት ነው መጀመሪያ ማድረገው ነገር ይላል። መሪነቱን በተመለከተ ሰዎች ይተቹታል። ግን ትላንትና ለምሳሌ አንድ 250ኛ የማንቸስተር ዩናይትድ የአካዳሚ ተጫዋች ሆኖ ተቀይሮ የገባ ዊትሊ ነው የሚባል ተጫዋች ሲገባል እሱ ጎል እንዲያስቆጥር ልጁም በኋላ አለ እንዴት እንዳበረታታው ብሩኖ ፈርናንዴስ። በሌላ መንገድ በትክክል መሪነቱንም ደግሞ የሚወጣ ተጫዋች ነው። በደንብ ትልቅ character ነው እና እሱን በድጋሚ ማድነቅ ያስፈልጋል። እና በዚህ የውድድር ዘመን ለዩናይትድ በጎ አመት አይደለም፣ ግን ደግሞ ሁሌም እንዳለው አንድ አቦላ ከሚባል ጋዜጣ ጋር፣ መጽሔት፣ የፖርቱጋል ብዙሀን መገናኛ ጋር አንድ ቃለ ምልልስ አድርጓል እና የኔ ሀሳብ ለእኔ የሚመቸኝ ሳይሆን ለቡድኑ ጠቃሚ የሆነ ቦታ ላይ መጫወት ነው። ለምሳሌ እሱ የበለጠ ጎል የሚያስቆጥርበት፣ የበለጠ ርዕሰ ዜና የሚሆንበት ቦታ ላይ መጫወት ይመርጣል። ማለት ማንም ተጫዋች ይመርጣል። እሱ አይደለም አለ፣ indifferent ነኝ የሚል ቃል ነው የተጠቀ፣ ግድ የለኝም የትኛውን ቦታ ላይ አሰልጣኙ ይጠቅማል ብሎ ካመነ። ይሄ የላቀ የ mentality ደረጃ ላይ ያለ ተጫዋች ነው እና ባለፈው አመት በአምስቱ የአውሮፓ ሊጎች የእሱን ያህል ብዙ ጨዋታ ያደረገ ተጫዋች አልነበረም። በዚህ አመትም ሊያውም ማንቸስተር ዩናይትድ ከአውሮፓ ውድድር በጊዜ ከቻምፒየንስ ሊግ ከምድብ ወጥቶ ግን ደግሞ በዚህ የውድድር ዘመንም በቀላሉ ከ6,000 በላይ ደቂቃ ሊጫወት ይችላል። ብሩኖ available ነው ሁሌ እና ትላንትና ቁጥሮቹን ስታያቸው አሁን የማንቸስተር ዩናይትድ ውስጥ የሚጫወት ተጫዋች በውድድር ዘመኑ ደካማ ባህሪ ምክንያት እንዲህ አይነት ቁጥሮች ሊኖሩት ባልተገባ ነበር፣ እንዲሁ በመሰረተ ሀሳብ ደረጃ። ግን ደግሞ ሌላ የሚያስደንቅ፣ በግሉ የሚያስደንቅ የውድድር ዘመን ነው እያሳለፈ ያለው። ትላንትና በጨዋታው ላይ ግሩም ነበር። ሼፈልድ እንደሆነ አውቃለሁ። የዩናይትድ ድል ማድረግ ትልቅ ዜና አይሆንም። እንዲያውም በድጋሚ ትክክለኛው ሰው እኚህ ናቸው ወይ የሚል ጥርጣሬ እንዲኖር የሚያደርጉ ደግሞ ድክመቶች ጨዋታው ላይ በሼፈልድ ሳይቀር ኦልትራፎርድ ላይ ደርሶባቸዋል። ግን ከዚህ የከፋ እንዳይሆን የዩናይትድ season ዋናው ምክንያቱ የሚወዱት ኤል ማግኒፊኮ ነው የሚሉት ብሩኖ ትላንትና ምርጥ ምሽት ነበር።
አዎ፣ ሁል ጊዜ ይመስላል አይደል? ቡድን ውስጥ ሁሌ የሚታገሉ ተጫዋች ለዛ ይመስላል አይደል? ደጋፊውም እኮ ተስፋ የማይቆርጥበት ሁል ጊዜ ከእነሱ ጋር ያለውም ግንኙነት እንደዚሁ ጥሩ ይመስላል። እንቀጥላለን አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ።